ዛሬም በአዲስ መሰናዶ መጥቻለሁኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ ቤተሰብ የሆናችሁ ደግሞ like በማድረግ ብዙ ሰው ጋር እንዲደርስ አድርጉ። ጥሩ ጥሩ የሆኑ መሰናዶችን ይዤ ቀርቤያለሁኝ። ዛሬም ወደ ፕሮግራሙ ከመሄዳችን በፊት እስኪ ሁለት ጥያቄ ልጠይቃችሁ። አስቡት፣ ቪዲዮን እስከምትጨርሱ ድረስ ይህን ጥያቄ እስኪ በውስጣችሁ አስቡ ምላሹን። አንደኛ ጥያቄ ምንድን ነው? በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት አይነት የደውል ስነ ስርዓት አለ? ስንት አይነት ደውል አለ? የሚል ጥያቄና ህልም ስናይ ለሰው እንናገራለን ወይ? ምን አይነት ህልም ነው ለሰው የምንናገረው? የሚለውን ጥያቄ እስኪ በውስጣችሁ አስቡ፣ comment ላይ ጻፉልኝ። በዚህ ቪዲዮ መጨረሻ ምላሽ ታገኙበታላችሁ። ወደ ፕሮግራሙ ልውሰዳችሁ። መልካም ቆይታ።
በነገራችሁ ላይ ፍትሐ ነገሥት ላይ ምን አሉ አባቶቻችን? ሌሊት የማይጸልይ ሰው ለዚህ ሌሊት ፈጣሪ የለውም ብሎ ከካደ ጋር እኩል ነው። አምላክ የለብኝም፣ ጌታ የለኝም፣ ባለቤት የለብኝም ብሎ እንደ መካድ ነው የሚያስቆጥረው። ሌሊት ተነስተን እግዚአብሔር ማመስገን አለብን። ከዚያ በሌሊት የታመንነው ነው በቀን በሰላም እንድንውል የሚያደርገን። ለማንም ቢሆን ህልም ብታዩ፣ የሆነ ክፉ ህልም ካያችሁ ተናገሩ። ከህልሙ እንዲያው ሲጥላችሁ ሲያነሳችሁ ካዩ እንዲያው ሲያነሳ ሲጥለኝ አድሮ ብላችሁ አውጉት። ጥሩን ግን አትናገሩ። ጥሩን ከተናገራችሁ ነገ ደግሞ ወፍ ይወስድባችኋል። ሰይጣን ወፍ ነው የተባለው ለዚህ ነው። ጌታ በጭንጫ ላይ የወደቀ ነበር፣ ወፍ ለቀመው። ስለምን ሰይጣን ወፍ ተባለ ይሉና አባቶቻችን ሰይጣን ወፍ ዘር ለቅሞ ሲበላ ደስ እንዲለው ሰይጣንም ሰው ለማሳሳት ደስ ይለዋል። ሰው ሲወድቅ ደስ ይለዋል። የሰውን እቅድ ማበላሸት ደስ ይለዋልና እቅድ ባፍ አይዘረዘርም።
አንዳንድ ጊዜ እንዴ ክርስቶስ አምላክ ከሆነ ለምን አንቀላፋ ይላሉ። እንግዲያ ክርስቶስ አምላክ ካልሆነ ለምን ነፋሳትን ገሰጸ? መልሱ እኮ እዚያው ላይ ያለ ነው። እንዴት በኃይል ታዘዘችው? እንዴት አጋንንትስ ለመኑት፣ ተንቀጠቀጡለት? በሌሎች ላይ እገሌ ሌባ፣ ሞላጫ፣ ዘማዊ፣ እርኩስ ያልነውን እኮ ቀኑን ቀይረ ነው እንጂ እኛ በሌላ ቀን ሰርተነዋል። አልሰራ ነው።
እዚህ ትምህርት የምንረዳው ምንድን ነው? እሱ ህልም የምናየውን ሁሉንም ለሰው መናገር አንችልም፣ ለሰው መናገር የለብንም። ምክንያቱም ጥሩ ጥሩ ህልም ስናይ ለሰው ስንናገር ዲያብሎስ ስለሚሰማ ያጨናግፍብናል፣ ህልማችን እንዳይሳካ ያደርጋል። ስለዚህ ጥሩ ህልም ስናይ ለሰው መናገር የለብንም፣ አባታችን እንዳስተማሩ ማለት ነው። መጥፎ መጥፎ ህልም ስናይ እንናገራለን። ጥሩ ጥሩ ህልም ስናይ ግን መናገር የለብንም። ለአባታችን ቃሎትን ያሰማልን። ወደ ቀጠል ስላችሁ
በቤተ ክርስቲያናችን ስርዓት መሰረት በቅዳሴ ጊዜ ላይ አምስት ጊዜ ነው የሚደወል። ስንት ጊዜ? የመጀመሪያው የተጋብኦ ደውል ይባላል። የምን ደውል? የተጋብኦ ደውል። ልክ ቅዳሴው ገና ሳይጀመር ደውል አትሰሙ ኑ ግቡ ማለት ነው። በእርግጥ ይሄ ቅዳሴው ላይ ብቻ ሳይሆን ማህሌት ሊቆም ከሆነ፣ ሰዓታት ሊደርስ ከሆነ ልኬት አለው። ዝም ብሎ አይደበደብም። ልክ ሲመታ ያ የሚመታው ደውል የመጀመሪያው የተጋብኦ ደውል ይባላል። ይሄ ደውል የነቢያት የስብከታቸው ምሳሌ ነው። ይሄ ደውል ሁሌ የሚደወለው ሌሊት ነው። መቼ ያልኳችሁ? ሌሊት ነው የሚደወለው የተጋብኦ ደውል። ለምን ይመስላችኋል? ሌሊት የኦሪት ምሳሌ ነው፣ የጨለማው ዘመን። ሌሊት ላይ ድምፁን መስማታችን እግዚአብሔር ጨለማው በሆነው ጊዜያችን እንኳን እንደማይተወንና ድምፁን እንደማያሸሽብን ማሳያ ነው። የነቢያት ጸሎታቸው፣ ልመናቸው ክርስቶስ ሰው እንዲሆን አይደለም። የተጋብኦ ደውል ምሳሌው ይሄ ነው። አንድ ብላችሁ ያዙ። ስንተኛ በሉ እንጂ አንደኛ። ሁለተኛው ቅዳሴውን ልንጀምር ስንል ደግሞ እንደውላለን። ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ሲባል ከጀርባ ምን ትሰማላችሁ? ይሄ ደግሞ የቅዱስ ገብርኤል እመቤታችንን ያበሰራት የብስራቱ ምሳሌ ነው። ምክንያቱም ከቤተ መቅደስ ወደ ቤተልሔም እየሄዱ አይደለም። ገብርኤል እስከ ላይ ተልኮ ወዴት ነው የመጣው? ወደ ታች የለ የመጣው። ከላይ ማንን ትጸንሻለች ሊላት ነው? እግዚአብሔርን። ስለዚህ አልቀረብንም። ሁለት ብላችሁ ያዙ። ሶስተኛ ደውል የምንመታው ደግሞ ለእግዚኦታ ነው። ለመቼ አልኳችሁ? ለእግዚኦታ ደግሞ እንመታለን። ይሄኛው ደውል ደግሞ የእመቤታችንና የቅዱስ ዮሐንስ ክርስቶስ በተሰቀለ ጊዜ ያለቀሱት የእንባቸው ምሳሌ ነው። እንባቸው እንኳን አልቀረም ቅዳሴ ውስጥ ስሙ አሁን። አራተኛ የምንመታው ወንጌል ሲነበብ፣ ልክ ወንጌል ተነቦ ካለቀ በኋላ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች የሆናችሁ ውጡ ሲባል ደውል ይደወላል። እስኪ የክርስቲያን በሉ፣ ታናናሾች በሉ እንጂ፣ የክርስቲያን ታናናሾች ውጡ። ንዑሰ ክርስቲያን የሚባሉት በመሰረቱ ክርስቲያኖች አሁን ላይ ሐዋርያዊ አገልግሎታችን ደካማ ስለሆነ ነው እንጂ ስራ የበዛባቸው፣ ትምህርት ያለባቸው፣ የታመሙ ሰዎች አይደሉም። ብዙ ጊዜ ላይ ጻኡ ንዑሰ ክርስቲያን ሲባል ስራ ያለበት፣ የታመመ፣ ምን ያደረገ ቶሎ ቶሎ ይወጣል አይደል? አይደለም። ይሄ ሁለተኛው ምክንያት ነው። የመጀመሪያው ግን ሐዋርያዊ አገልግሎት ላይ ስንሰራ ቤተ ክርስቲያናችን ገና አምነው ያልተጠመቁ ሰዎች ቅዳሴውን ማስቀደስ የሚችሉት እስከዚህ ክፍል ብቻ ነው። ጻኡ ንዑሰ ክርስቲያን የሚባሉት እነሱ ናቸው እንጂ ያመኑት አይደለም። እሱ ክፍል ላይ ደውል እንመታለን። የሐዋርያት የስብከታቸው ምሳሌ ነው። እስካሁን ስንት ደውል ነገርኳችሁ? አራት። አምስተኛውና የመጨረሻው ደግሞ የአምላክ ቅዱስ ስጋና ክቡር ደም ሲወርድ ምን እናደርጋለን? እንመታለን አይደል? ይሄ ደግሞ የኒቆዲሞስና የዮሴፍ ክርስቶስን ሲገንዙት የመሰገኑት ምስጋና ምሳሌ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እንላለን አይደል? ያ ኒቆዲሞስና ዮሴፍ ክርስቶስን ሲገንዙት ያወጡት የምስጋና ድምፅ አምስተኛው ደውል። ስለዚህ ይሄ እየተደወለ ወደ ቤተ መቅደስ፣ ከቤተ መቅደስ ወጥተው ቤተልሔም ይሄዳሉ። ቤተልሔም ህብስቱን ይዘው ሲመጡ ደግሞ ክርስቶስ ከምድር ወርዶ ቤተ መቅደስ የተባለ ጎልጎታ ላይ ሊሰዋ እንደመጣ ምሳሌ ነው። እየሰማችሁኝ ነው? ግን ደከማችሁ እንዴ? በደንብ አድርጋችሁ ስሙኝ አደራ፣ ወሬ እንዳታወሩ። ከቤተልሔሙ ተነስቶ ወደ ቤተ መቅደሱ ሲገቡ ክርስቶስ ሰው ሆኖ ሊታረድ ሊሰዋ በጉ ወደ ቤተ መቅደስ መግባቱ ወደ ቀራንዮ ለመምጣቱ ምሳሌ ነው። እግረ መንገዳችንን ግን ዝም ብለን አንሄድም። የተሸከምነውን መሶብ እያመሰገንን እንሄዳለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህች እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ ሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄደው። ይሄንን ሁላችንም ነው አምነን የምንናገር። ውስጥ ቤተ መቅደስ ይገባል። ዑደት አድርገው ሁሉንም ስርዓት ከፈጸሙ በኋላ በየተፈቀደላቸው ቦታ ላይ ይቆማሉ።
ስንት አይነት ደውል አለ ማለት ነው? አምስት አይነት በቤተክርስቲያናችን አምስት አይነት ስርዓተ ደውል አለ ማለት ነው። አንደኛው የተጋቢዮ ደውል የሚባለው ነው። ሁለተኛ ደግሞ ቅዳሴው ሳይጀመር ወይ ደግሞ ቅዳሴው ሊጀመር ሲል የሚደወል ደውል ነው። ሶስተኛው ለእግዚኦታ የሚደወል ደውል፣ አራተኛው ደግሞ ወንጌል ሲነበብ፣ አምስተኛው ደግሞ በቅዱስ ቁርባን ሰዓት ላይ የሚደወል ደውል ነው። በአጠቃላይ አምስት የደውል አይነቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አለ ማለት ነው።
ለዲያብሎስ የፈቀድከውን ለገብርኤል ስትከለክል አታፍርም? የቅዱሳንን ጸሎት፣ የምእመናንን ጸሎት በመሠዊያው አጠገብ ቆሞ የሚያሳርገው የእግዚአብሔር መልአክ ነው። ከየት አምጥተው ነው ኢየሱስ ክርስቶስ ጸሎት አሳራጊ ነው የሚሉት ካላችሁኝ፣ እሱ ሌላ ኢየሱስ ነው የሚያወሩት። መልአክ ነው እኮ እያሉን ነው። ታውቃላችሁ። አንተ የሚያግዝህን አትፈልግምን? አንቺ የሚረዳሽ አያስፈልግሽምን? ይሄ ትውልድ ምን እያለ ነው? መዳንን ይወርስ ዘንድ ለማገዝ እልክልሃለሁ እያለ አትላክልኝ፣ እኔ አልፈልግም፣ ድኛለሁ የሚል ትውልድ ከየት የመጣ ነው? አስታውሳለሁ። ይሄንን ጥቅስ አንስተን በጥንቱ ጊዜ ከሌላ ቤተ እምነት ካለ ሰው ጋር ስንወያይ የበለሱ ባለቤት ማን ነው አለው። እሱማ እግዚአብሔር ነው አለ። በለሱስ እሺ ማን ነው? ያ የወይን ግንድስ እሺ ማን ነው አለው። እሱማ ኢየሱስ ነው አለ። እንዴ ይቆረጥ የምትለው ኢየሱስን ነው ስንለው ድንግጥ አለ። እኔ ሕፃናትን በሰንበት ትምህርት ቤት ልጅ ሆኜ ሳስተምር አንድ ጥያቄ ስንጠይቃቸው ሁሉም እጃቸውን ያወጣሉ፣ ሕፃናቱ በሙሉ። እሺ ሚሚዬ ብዬ መርጬ ስጠይቃት አላውቀውም ትለኛለች። ለካ አላውቀውም ለማለት ነው እጇን ያወጣችው። እዛ እንደውም ሐዋርያው ቅዱስ ጳውሎስ ገላትያ መልእክት ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። እና ይህንን የያዘና አንድ ጩልሌ ደግሞ አንተ ጳውሎስ ለዓለም ተሰቅሏል እንዴ አለው። አንዱ ፕሮቴስታንት ደነገጠ። እኔም ለዓለም ከተሰቀልኩበት ይላል፣ ዓለም ለእኔ ከተሰቀለበት ይላል። ጳውሎስ ለዓለም ተሰቅሏል እንዴ ብሎ ጠየቀው። አውቆ ዓለም በእኔ ዘንድ ሙት ናት ማለቱ ነው ጳውሎስ። አጅሬ ምንም ላንብበው አነበበው። ወደ ላይ ሂድ፣ ወደ ታች ውረድ፣ ኑረድ፣ ወረድ። ከዛ ምን አለ? በጣም ያሳዝናል። ጳውሎስ ጋና ዛሬ ሳተ አይልም። ወገኖቼ ምን ማለት ነው ብሎ እንኳን መጠየቅ የለም። ሳተ።
እዚህ ጋር ላነሳላችሁ የምፈልገው ጉዳይ አንድ ጉዳይ አለ። አባታችን እንዳሉት ለሰይጣን ክብር እየሰጡ ግን ክብር ለተሰጣቸው ለቅዱሳን፣ ለመላእክት፣ ለድንግል ማርያም የሚነፍጉ አሉ። ለምሳሌ ምንድነው በዋናነት የሚነሳው? ቅዱሳን መላእክት በብዙ ቦታ ሊገኙ አይችሉም ይላሉ እነዚህ ካህዲያን መናፍቃን። ግን ዲያብሎስን በብዙ ቦታ ይገኛል ይላሉ።
ይህ ማለት ምን ማለት ነው? እግዚአብሔርን ክዶ ጌትነቱን ክዶ ለተጣለው ለተወረወረው ዲያብሎስ ስልጣን ሰጥተው ግን በስልጣን ላይ ላሉ እግዚአብሔርን በማገልገል ላይ ላሉት መንፈግ ማለት ነው። እና ልቦና ይስጣቸው ለነዚህ ከሃዲያን መናፍቃን ልቦና ይስጣቸው እግዚአብሔር ወደ ትክክለኛው ወደ ቀጥተኛው መንገድ ይምራቸው ነው የምንለው። የተከበራችሁ ውድ ውድ የበትረ ሙሴ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። እንግዲህ ብዙ ትምህርትን ብዙ እውቀትን እንዳገኛችሁበት ተስፋ አደርጋለሁኝ። ይህን channel subscribe በማድረግ ያግዙን። ብዙ እውቀቶችን ያተርፋሉ፣ ያገኙበታል። ለእናንተ ይጠቅማል፣ መረጃ ይሆናል፣ ትምህርት ይሰጣል ብዬ ማስበውን ይዤላችሁ እመጣለሁኝ። በቀጣይ እስከምንገናኝ ድረስ ፈጣሪያችን ቸር ያቆየን። መልካም ቆይታ።